ሰላም በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ሕማማት ላይ ነን። ዛሬ ደግሞ ጸሎተ ሐሙስ ነው። ተሻገር ጣሰው ነኝ። አብራችሁን ቆዩ። ከስቅለትና ከትንሣኤ በፊት ያለው ሐሙስ በቤተ ክርስቲያናችን የተለያዩ ስያሜዎች አሉት። ሕጽበተ እግር ይባላል አንደኛው። ይህ ስያሜ የተሰጠው ጌታችን በዚህ ዕለት የደቀ መዛሙርቱን እግር በማጠቡ ምክንያት ነው። ይህም የሚያሳየው የዓለም ኃጢአት ለማጠብ የመጣ መሆኑን ነው። ይህንንም ለማስታወስ ዛሬ ካህናት በተለይም ሊቃነ ጳጳሳት በመካከላችን ተገኝተ የእኛንና የሕዝቡን ኃጢአት እጠብ ሲሉ በቤተ ክርስቲያናችን የተገኙት ምዕመናን እግር በወይንና በወይራ ቅጠል ሲያጥቡ ያረፍዳሉ። ዮሐንስ ወንጌል ምዕራፍ 3 ቁጥር 4 እስከ 15 ላይ። ሁለተኛው የጸሎተ ሐሙስ ይባላል። የዓለም መድኃኒት ኢየሱስ ክርስቶስ የሚደክም ሥጋን የተዋህደ አምላክ ፍጹም ሰው መሆኑን ለመግለጽና ለአርአያነት ጠላቶቹ በመጥተው እስኪይዙት ድረስ በጌቴሴማኔ ሲጸልይ በመቆየቱ ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 36 ላይ፣ ዮሐንስ ወንጌል ምዕራፍ 17 ቁጥር 1 ላይ። ሦስተኛው የሚስጥር ቀንም ይባላል። ዛሬ ከሰባቱ ሚስጥራተ ቤተ ክርስቲያናት አንዱ በዚህ ዕለት ተመስርቷል። ይኸውም ይህ ስለ እናንተ በመስቀል ላይ የሚቆረሰው ሥጋዬ ነው፣ እንካችሁ ብሎ ጽዋንም አንስቶ አመሰግነም። ይህ ስለ እናንተ ነገ በመስቀል ላይ የሚፈስ ደሜ ነው፣ ከእርሱም ጠጡ በማለት እኛ ከእርሱ ጋር አንድ የምንሆንበትን መንገድ ከጠላት ዲያብሎስ ሰውሮ ለደቀ መዛሙርቱ የገለጠበት ቀን በመሆኑ የተሰጠ ስያሜ ነው። በዚህ ዕለት ቅዳሴ ይቀደሳል። የሚቀደሰውም ባለሆሳስ በዝግታ ሲሆን እንደ ቃጭል በመሆን የሚያገለግለውም ጽናጽል ነው። አይሁድ ጌታችንን ለመያዝ ሲመጡ ድምፃቸውን ዝግ አድርገው በለሆሳስ እየተነጋገሩ መምጣታቸውን ለማሰብ ነው። በቅዳሴውም ኑዛዜ አይደረግም። ሥርዓተ ቁርባን ግን ይፈጸማል። ይህም ጌታችን የሰጠውን ዘላለማዊ ቃል ኪዳን ለማሰብ ነው። በዚህ ዕለተ ክርስቲያን የሆነ ሁሉ በንስሐ ታጥቦ ተዘጋጅቶ ቅዱስ ሥጋውንና ክቡር ደሙን መቀበል ይኖርበታል። አራተኛው ደግሞ ይህች የዛሬው ቀን የአዲስ ኪዳን ሐሙስ ይባላል። ምክንያቱም መሥዋዕተ ኦሪት ማለትም በእንስሳ ደም የሚቀርበው መሥዋዕት ማብቃቱን ገልጦ ለድነቱ ዓለም ራሱን የተወደደ መሥዋዕት አድርጎ ያቀረበበት ዕለት በመሆኑ ነው። የሉቃስ ወንጌል ምዕራፍ 22 ቁጥር 18 እስከ 20 ላይ ይህ ጽዋ ስለ እናንተ በሚፈሰው ደሜ የሚሆን የአዲስ ኪዳን ነው፣ ከእርሱም ጠጡ በማለቱ ይታወቃል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳምና ለልጆቹ ሁሉ ዘላለማዊ ቃል ኪዳን በራሱ ደም የፈጸመበት ዕለት መሆኑን በማሰብ የቃል ኪዳኑ ፈጻሚዎች፣ ጠባቂዎች መሆኑን እንደሚገባ እንማራለን። አምስተኛ የነጻነት ሐሙስ ይባላል። ለኃጢአትና ለዲያብሎስ ባሪያ ሆኖ ማኖር ማብቃቱም የሰው ልጅ ያጣውን ክብር መልሶ ማግኘቱ የተረጋገጠበት ቀን ስለሆነ ነው። ራሱም ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጅ ነጻነት ሲናገር ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና ወዳጆቼ ግን ብያችኋለሁ በማለት ዮሐንስ ወንጌል ምዕራፍ 15 ቁጥር 15 ላይ ከባርነት ነፃ የወጣንበት ቀን መሆኑን መጽሐፍ ቅዱስ በግልጽ ያስረዳል። ስለዚህም እያንዳንዱ ክርስቲያን ከኃጢአት ባርነት በመራቅ ከእግዚአብሔር ሕይወቱን በቅድስና መምራት ይኖርበታል። እርሱ ጠላቶቹ ስለሆነ ወዳጆቹ አድርጎናል። ማቴዎስ 26 ቁጥር 17 እስከ 19 ላይ። ስድስተኛው ደግሞ አረንጓዴው ሐሙስ ይባላል። ጌታችንና መድኃኒታችን ኢየሱስ ክርስቶስ በአትክልት ቦታ ስለ ጸለየ ዝቅ ብሎ ትሕትናን አክብሮት ያስተማረን ጌታ ነው። ለዚህም ነው አረንጓዴው ሐሙስ የተባለው። በዚህ ዕለት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን ለመግለጽና ለአርአያነት ጸሐፍት፣ ፈሪሳውያን፣ የአይሁድ ካህናት መጥተው እስኪይዙት ድረስ ሲጸልይ በማደሩ ምክንያት ጸሎተ ሐሙስ በመባል ይታወቃል። ትሕትና፣ ፍቅር፣ መታዘዝ እንዲሁም የአገልግሎትም ትርጉም ለማስረዳትና ለማስገንዘብ እርሱ ጌታ አምላክ ሆኖ ሳለ ዝቅ ብሎ የደቀ መዛሙርቱን እግር በማጠቡ ሕጽበተ እግር በመባልም እንደሚጠራ ሊቃውንተ ቤተ ክርስቲያን ይናገራሉ። ሐዋርያው ቅዱስ ዮሐንስም እግራቸውን አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ። እንዲህም አላቸው፣ ያደረግኩላችሁን ታስታውሳላችሁን? እንግዲህ ጌታ መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ ለታናናሻችሁ እንዲሁ ታደርጉ ዘንድ ይገባችኋል ሲል ተናግሯል። ይኸውም ዮሐንስ ወንጌል ምዕራፍ 13 ቁጥር 12 ላይ በዝርዝር ይገኛል። ይህ ለእናንተ በመስቀል ላይ የሚቆረሰው ሥጋዬ ነው፣ እንካችሁ ብሎ ይህ ጽዋ ለእናንተ የሚፈሰው የአዲስ ኪዳን ደሜ ነው፣ ከእርሱ ጠጡ በማለት ሚስጥረ ቁርባንን የመሰረተበት ወይንም ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሚስጥረ ቁርባንን የጀመረበት ዕለት በመሆኑ የሚስጥር ቀን በመባል ይጠራል። ይኸውም የሰው ልጆች ሥጋውንና ደሙን ተቀብለው ከእርሱ ጋር አንድነትና ኅብረትን እንድንኖር ጠላት ዲያብሎስ ድል ነስተን ሰማያዊውን ርስት እንድንወርስ ሊያደርገን ነው። ይህም በማቴዎስ 26 ቁጥር 26 ላይ በዝርዝር ይገኛል። አይሁድ ጌታችንን ለመያዝ በእነርሱ ጥበብና ፍላጎት ቀስ ብለው መጥተው የያዙበት ስለሆነ በዚህ ዕለት ባለወሳስ ወይም ብዙ የጩኸት ድምፅ ሳይሰማ የቅዳሴ ሥርዓት ሕዝበ ክርስቲያን በዚህ ሕጽበተ ምስጢር የጸሎት ዕለት በሆነው በዚህ ዕለት በንስሐ ታጥበው የጌታን ሥጋና ደሙን እንዲቀበሉ ቤተ ክርስቲያን በአጽንኦት ታስተምራለች። እኛም በንስሐ ታጥበን ወደ አምላካችን ቀርበን ሥጋ ወደሙን ልንቀበል ይገባናል። በሁላችን ላይ ይደርብን። አሜን። ወስብሐት ለእግዚአብሔር። ተሻገር ጣሰው ነበርኩኝ። ደስ የሚል ጸሎተ ሐሙስ እመኝላችኋለሁ።